እንደምን አላችሁ ውድ የተከበራችሁ አድማጮች፣ አብዲና ፓቻነን በአብዲራዋ ፕሮግራም የእንግሊዝ ፕሪምየር ሊግ አንደኛ ሳምንት ምርጥ 11ን መልምለን መርጠን ጨዋታዎችን ደግመን አይተን የራሳችንን best 11 ወይም ደግሞ ምርጥ 11 ይዘን ወጥተናል። ከዚህ በፊት ባለፈው ዓመት እንደዚሁ ጀምረን መሀል ላይ ድካምም የፕሮግራም መደራረብም መሀል ላይ አስቆመንና ተቋረጠ። የኢትዮጵያ ፕሪሚየር ሊግም best 11 ማውጣት ጀምረን ጨዋታዎቹ ሲቋረጡ ሲያርጡ እንደ ፉርጎ ሲበጣጠሱ ስልችት ብሎን አንዳንዴ ደግሞ ስርጭትም ይቋረጣል። ዲኤስቲቪ ለሌላ ጉዳይ ደቡብ አፍሪካ ባለ ሰርግና ምላሽ ሰላማዊ ሰልፍም ይሁን የገና በዓል እንዲሁም ደግሞ የአውሮፓ ዋንጫ፣ የዓለም ዋንጫ በተለያየ ጉዳይ ሲቋረጥ እኛም ፕሮግራማችን ተውን። ከዚህ በኋላ እንግዲህ አላህ በፈቀደው የፕሪሚየር ሊጉን best 11 በየሳምንቱ እንደ አምናው እያወጣን እየለየን መወያያ እናደርጋለን። የእናንተም አስተያየት እንደ ውዝፍ ዕዳ በዝቶብን ሰሞኑን ደግሞ ከአቅማችን በላይ የሆኑ በርካታ አስተያየቶች መጥተዋል። ከነገ ጀምሮ በየፕሮግራሙ አስተያየታችሁን በበጎም በማበርታትም በምክርም በአስተያየትም በነቀፋም በተለያየ ያቀረባችሁትን ፕሮግራማችንን ሰምታችሁ አድምጣችሁ ከጨረሳችሁ በኋላ የሰጣችሁት አስተያየት በሙሉ ይጠቅመናል፣ የምናከብረው ነው። የግድ የሚያስማማን መሆን የለበትም። የሚሰጡ አስተያየቶች በምንም ጉዳይ የሚሰጡ አስተያየቶችን እግር ኳሳዊ እስከሆነ ድረስ በአግባቡ እናስተናግዳለን። በ comment መስጫው ወላሂ ለማመን ለማመን በሚያስቸግር ሁኔታ ነው አስተያየቶች እየመጡ ያሉት። ቤተሰባችንም ቁጥሩ ብዙ ስለሆነ የስራ ክፍፍል ሰጥተን comment ኦችን ደግሞ ለቅመን እናወጣና ከነገ በኋላ ባሉ ፕሮግራሞች በሙሉ ሀሳብ አስተያየታችሁን ያለምንም መሸራረፍ መቆራረጥ እናቀርባለን። እናንተ ከሚቀጥለው ሳምንት በኋላ ወይም ደግሞ የሚመቻችሁ ከሆነ ካላስቸገርናችሁ እስቲ የፕሪሚየር ሊጉን best 11 በ comment መስጫው ላይ እስቲ እናንተም አስፍሩና ከኛ ጋር እያነጻጸርን ማ የተሻለ ምርጫ እንዳለው ከክለብ በጸዳ ሁኔታ ከድጋፍ። ስለዚህ ለማመሳከሪያ ዛሬ እኛ ከየጨዋታዎቹ የለቀምነውን ምርጥ 11 እናቀርብና መወያያ እናደርጋለን። እናንተ ደግሞ በ comment መስጫው የራሳችሁን best 11 ትሰጡንና መጀመሪያ ግን በዚህ ባለፈው ሳምንት በአጠቃላይ ከበፊት ጀምሮ አስተያየት የሰጣችሁን በአደባባይ ማመስገን ስላለብን ከነገ ከእያንዳንዱ ፕሮግራም በኋላ የተከበራችሁ ውድ አድማጮቻችን የእናንተን ሀሳብ አስተያየት ለአድማጮች እናደርሳለን። የእንግሊዝ ፕሪሚየር ሊግ ተጀምሯል። ቅዳሜ እንግዲህ አርብ ከማንቸስተር ዩናይትድ እና ከፉልሃም ጨዋታ ጀምሮ እስከ ሌስተር ቶትናም ድረስ ሁሉም ቡድኖች ጨዋታቸውን አድርገዋል። ከነዚህ ውስጥ እንግዲህ ከ20 ቡድኖች 11 ተጫዋች መምረጥ እጅግ በጣም ከባድ ነው። ከፓቻ ጋር ያልተስማማንባቸው የተከራከርንባቸው አለን። ነገር ግን ያው እኔ የምችለውን ያህል እንቅስቃሴውን በማስረዳት ፓቻ ደግሞ የበለጠ ስታቲስቲክሶችን አውጥቶ በማስረዳት በሁለታችን በኩል ብዙ ከተወያየን በኋላ ሰዓታት ከፈጀ በኋላ ነው በ11ዱ ተጫዋቾች የተስማማ ነው። እስኪ የእናንተን ሀሳብ አስተያየትም ለእኛ አድርሱ እንላለን። ከዚህ ፕሮግራም መጠናቀቅ በኋላ በውሰት ወይም በግዢ ማኑኤል ኡጋርቴ ወደ ማንቸስተር መምጣቱ ኦልትራፎርድ መድረሱ እውነት እየሆነ መጥቷል። ዋናው ነገር የገንዘብ አከፋፈሉ የተቀመጠው በውሰት ከሆነ ምን ያህል ማንቸስተር በውሰቱ መሃል፣ በግዢ ከሆነ ደግሞ ምን ያህል ሊከፍል እንደሚገባ ፓሪስ ሴን ጀርመኖቹ ያስቀምጡት የክፍያ ቅርጽ አለ። እሱን ከተስማሙ ምርጡ 6 ቁጥር ማንቸስተርን የመሃል ክፍሉን ሊያጠናክር የመሃሉን አዲስ ምሰሶ ሊሆን የሚችል ተጫዋች ዩራጓዩ ዩጋርቴ ኦልትራፎርድ ይደርሳል ማለት ነው። ስለሱ አጠቃላይ ሁኔታ ፓቻ እጅግ በጣም አጠር ባለ ሁኔታ ከ10 ደቂቃ ወይም ከ15 ደቂቃ በማይበልጥ ሁኔታ ያቀርብላቸዋል። መሐመድ ሳላህ ኮንትራቱ በዝምታ እየተጓዘ ነው። 25 ላይ ኮንትራቱ ያልቃል። የዘንድሮውን ዓመት ዝም ከተባለ የሚቀጥለው ዓመት ራሱን በነፃ የመሸጥ ማለት የሚቀጥለውን ዓመት ውድድሩን ካጋመሰ በኋላ 25 ውድድር ሲያልቅ ወደ የትኛውም ክለብ ሊሄድ ይችላል። ከዛ በፊት ይሰናበታል ወይስ አዲስ ኮንትራት ለአንድም ለሁለትም ዓመት ይሰጠው ይሆን? እሱ አይደለም ዋናው ዓላማችን። አስገራሚ ሪከርዶች አሉ። በተለይ ባለፉት 4ና 5 ዓመታት በእንግሊዝ ፕሪሚየር ሊግ የትኛውም አጥቂ ያላስመዘገበው ድንቅ ሪከርድ አለው። ስሎትም በዝግታና በዝምታ ውስጥ ያስመዘገቡት ድንቅ እንቅስቃሴ አለ። ሶስተኛው ፕሮግራማችን እሱን ይሆናል። ሁለቱም ፓቻ ይዞላችሁ ይመጣል። Best 11 ኑን እኔና ፓቻ እንወያያለን። እንደምን አላችሁ አድማጮቻችን? በሁሉም ፕሮግራሞቻችን ላይ ለሰጣችሁት አስተያየት፣ ለምታቀርቡልን ምክር፣ ትችት፣ ግሳጼ፣ አስተያየት ከልብ ከልብ እናመሰግናለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ይህንን ፕሮግራም እየሰማችሁ like ማድረጋችሁን አትርሱ። ከአብዲ ራዋ ጋር፣ ከአብዲና ከፓቻ ጋር ቆይታችሁ መልካም እንደሚሆን ተስፋ እያደረግን ከራያ ከበረኛው እንጀምራለን። ከአርሴናሉ በረኛ የእኛ best 11 ራያ ነው። ፓቻ ከራያ ትጀምርና እንዴት እንደመረጥን፣ ለምን እንደመረጥን በእያንዳንዱ ቦታ ላይ መጀመሪያ best 11 ኑን ከዛ በኋላ የመረጥንበትን ምክንያት በየቦታው እናነሳለን። ራያ የአርሴናሉ በረኛ ከወልቭስ ጋር በነበረው ጨዋታ ለውጤቱ መገኘትና የወልቭስ ደካማ ወልቭስ ቢባልም ለነበሩ ሙከራዎችና አደገኛ እንቅስቃሴ በአጭር የመከተ፣ ያነጠፈ፣ የወልቭስን ያመከነው ራያን የሳምንቱ best ብለን መርጠናል። ፓቻ አድማጮቻችንን በሰላምታ ተቀላቀልና ስለ best 11 ኑ እናወራለን።
እሺ፣ እንደምን ቆያችሁ አድማጮቻችን። መጀመሪያ ግብ ጠባቂ የመረጥነው ዴቪድ ራያ ነው። ከወልቭስ ጋር ቅዳሜ 11 ሰዓት አርሴናል በሜዳው ባደረገው ጨዋታ 2-0 ባሸነፈበት የኤምሬትሱ ጨዋታ እንግዲህ 1.4 የሙከራ xG ነው ማዳን የቻለው።
Best ኡን ከገለጽክ በኋላ ታብራራለህ።
እሺ።
Best ኡን ንገረን።
መጀመሪያ አዎ፣ እሺ፣ በቀኝ ተከላካይ በኩል የማንቸስተር አዲሱ ፈራሚ፣ በነገራችን ላይ አባ በምርጥ 11ችን ውስጥ አራት አዳዲስ ፈራሚዎችን አካተናል። ካሳዩት የመጀመሪያ ጨዋታ በመነሳት።
መጀመሪያ best ኡን ስንጨርስ ስለ እያንዳንዱ ስታወራ ከነዚህ ውስጥ ነባር ሰባት አሉ፣ አዲስ ደግሞ አራት አሉ የሚለውን ታብራራል። አሁን አድማጮች በአንድ ጊዜ best ኡን መስማት አለባቸው። በቃ እሱን best ኡን እናውራ።
እሺ፣ በመሀል ተከላካይ በኩል ሩቢን ዲያዝን ከሲቲ፣ ከእሱ ጋር አብሮ የሚጣመረውን ከኒውካስል ዳን በርንን፣ በግራ ዳን በርን የቀድሞ የብራይተን፣ በግራ ተመላላሽ በኩል ተቀይሮ ገብቶ በፈጠረው ልዩነት ኢያን ማትሰንን የቼልሲ ንብረት የነበረው አስቶን ቪላ ከዶርትመንድ በውሰት ቆይቶ አሁን ወደ አስቶን ቪላ የመጣው። በመሀል አማካይ በኩል አንድ ኦናናንና ኮቫቺችን፣ የአስቶን ቪላውን ኦናናንና ኮቫቺችን፣ አዎ፣ በግራ በኩል ሚቶማን፣ በቀኝ ክንፍ በኩል ደግሞ ቡካዮ ሳካን፣ ከፊት ለፊት ዚርኪዚን፣ እንግዲህ ከጀርባው ደግሞ መሐመድ ሳላህ።
ስለዚህ ራያ፣
ማዝራዊ፣
ማዝራዊ፣ ዲያዝ፣ ዳን በርን፣ ማትሰን፣ የ6 ቁጥር ቦታውን ኦናናንና ኮቫቺችን የሲቲውንና የአስቶን ቪላውን የቀድሞ የኤቨርተን ተጫዋች ኦናናን፣ በቀኝ ክንፍ የአርሴናሉን ሳካ፣ በግራ ክንፍ የብራይተኑን ሚቶማ፣ እንዲሁም ከነሱ ሁለቱ
ዳን በርን፣ ማትሰን፣ ፊት ለፊት ዚርኪዚን እና ሳላ።
ዚርኪዚንና ሳላን። ስለዚህ አራት አዲስ የፈረሙ ያልካቸውን ከማዝራዊ፣ ኦናና፣ ማትሰንና ዝርኪዚ።
ማትሰን፣
ቀጥል ፓቻ።
እና አባ የመጀመሪያ ጨዋታው ነው የተዳከመው።
የራያን አጠናቀቅን።
የራያ 1.45 xG ማዳኑን ተከትሎ በተለይ የወልቭሱ አጥቂ አርሴናል ግቧን ከማስቆጠሩ በፊት በጥሩ cross ከጎሜዝ የተሻገረለትን ኳስ ያዳነበት ሂደት በሳምንቱ ከተመለሱ ጥሩ የግብ ጠባቂ እንቅስቃሴዎች መካከል አንዱና ዋነኛው ነው የዴቪድ ራያ። በተለይ ደግሞ በቡድኑ የተወሰኑ ክፍተቶች ላይና ጥሩ ያልነበረው ወልቭስ በማጥቃቱ በኩል የመጡ ኳሶች እንግዲህ በመጀመሪያ ጨዋታ የሚታዩ የተለመደ ክፍተቶች አሉ። ነገር ግን ተጋጣሚው በጥራት ከፍ ካላለ እነዚህ የሚገኙትን እድሎቹ ወደ ግብ እንዳይቀይር ከሚያደርጉ ጉዳዮች መካከል አንዱ የግብ ጠባቂው ጥንካሬ ነው። ለምሳሌ ከዊሊያም ሳሊባ የተፈጠረውን ስህተት ያዳነበት መንገድ ከረፍት በኋላና እነዚህ እንቅስቃሴዎችን በመመልከት ነው እንግዲህ ራያን አንደኛ ግብ አላስተናገደም፣ ሁለተኛ ደግሞ ከአርሴናል የመከላከል ጥንካሬ ጋር በተያያዘ የራያ አስተዋጽኦ ክፍተት በአግባቡ ደፍኗል።
የነበረውን በችሎታው ደፍኗል ነው።
አዎ።
ማዝራዊ?
ማዝራዊ የመጀመሪያ የሊግ ጨዋታውን በጥንቃቄ እንዲሁም ምንም አይነት ኳስ ሳያበላሽ pass ካደረገበት በራሱ የመጫወቻ ክልል ውስጥ በጥንቃቄ በሱ በኩል አንድም progressive pass አለማለፉ፣ ሁለተኛ ደግሞ በአንድ ለአንድ ግንኙነት ሶስት ጊዜ ከተጋጣሚ ተጫዋች ጋር ተገናኝቶ ሶስቱንም ማሸነፉን ተከትሎ የመጀመሪያው ጨዋታ ላይ እንዲህ አይነት ጥንቃቄና ማንቸስተር ከዚህ በፊት የጎደለው አይነት የመከላከል ብቃትን በማሳየቱና በተለይ ደግሞ የፉላም የፊት መስመር aggressive አጥቂዎችን ለመቆጣጠር በተደረገው ሂደት ላይ የማዝራዊ አስተዋጽኦ ከፍ ያለ ነው። ለዛ በቀኝ ስፍራ ላይ፣ በነገራችን ላይ በቀኝ ስፍራ ላይ ተከራክረናል። የሪኮ ሉዊስን።
የሲቲው ሉዊስ፣ የሊቨርፑሉ አርኖልድ፣ እነዚህን የፉልሃሙንም ልጅ ማስገባት ነበረብን ብለናል። ያው ስታቲስቲኮችን ፓቻ አወጣና አዲስ ነው ለፕሪሚየር ሊጉ፣ አዲስ ብዙ ጊዜ ይርበተበታል፣ ለስህተቶች ይጋለጣል፣ ግን ልምድ እንዳለው ሰው ሆኗል የሚል ነው። ብዙ አላስማማንም ነበር። መጨረሻ ግን ፓቻ ባመጣው ጉዳይ ተስማምተን ማዝራዊን መርጠናል። የሲቲን ውጤት በተመለከተ እንግዲህ ቼልሲን 2-0 ባሸነፉበት ጨዋታ እዚህም ላይ አለመግባባት ነበረን። ምክንያቱም የጃክሰን የብቃት የአጨራረስ ጥራት ማነስ እንጂ ከዲያዝ ይልቅ ሌሎችን መምረጥ አለብን፣ እነ ፓው ቶሬዝን ከአስቶን ቪላ መምረጥ አለብን ብለን አስቶን ቪላዎችን ሊበዙ ሆኑ። አድማጮች በግልጽ ነው የምንነግራቸው። በግራ በኩል ማትስ አለ፣ ማትሰን፣ በመሀል ደግሞ ኦናና አለ። የአስቶን ቪላ dream team ሊመስል ነው በሚል ነው ፓው ቶሬዝን ያስወጣ ነው እንጂ ዲያዝ እሱም አላስማማንም፣ ግን ድል አረጉ ግብ እንዳይቆጠርም ጥረት ስላደረገ በሚል እሱን ወሰድን። ከአጠገቡ ያለው እንግዲህ በርን ኒውካስል ሰው በቀይ ከወጣበት በኋላ በአምናም ኒውካስል ከመጣ በኋላ የግራ ክንፍ ተጫዋች ነው የሆነው በርን። ግን ሰው በቀይ ከወጣ በኋላ የመሃሉን እንዲሸፍን ተደረገ። ከዛ በኋላ በጎዶሎ ያሳየው ብቃት በርንን በጋራ ነው የተስማማ ነው። ከ10 ከ10 ፈርመን ከዛ በኋላ ኦናና ወደ አስቶን ቪላ፣ ማትሰን ይቅርታ፣ በግራ በኩል የአስቶን ቪላው ማትሰን ዌስትሃም ሜዳ ሄደው ለዛውም የዘንድሮ የተጠናከረውን የሎፔቴጊን ዌስትሃምን ሲያሸንፉ ቼልሲ ንብረት ዶርትሙንድ አምና ሻምፒዮንስ ሊግ ላይ ያሳየውን ብቃት ታውቃላችሁ። መጥቶ አስቶን ቪላ ቤትም ብቃቱን አሳይቷል። እሱም 100% ተስማማን። እኔ እንደው ትንሽ የወልቭሱ ኤልኑሪ እዛ ጋር ቢገባ በሚል ከአስተዋጽኦ ከውጤት አንጻር effective የሆነ ተጫዋች በሚል ትንሽ ተወያየንና ብዙም አልተከራከርንም። ማትሰንም መረጥን። አዎ፣ እና መሀል ላይ ምንም አልተከራከርንም። የማንቸስተር ሲቲ እና ቼልሲ ሲጫወቱ በእጅ ኳስ ነክቶ ፔናልቲ መሰጠት ነበረበት ያልነው ኮቫቺች ሮድሪ ባለመኖሩ ቦታው ያለምንም ኮሽታ ሙሉ በሙሉ እንዲደፈን ከማድረጉም በላይ የቼልሲ በተወሰነ አጋጣሚ ግብ አስቆጥሮ አቻ ሊሆን የሚችልበትን እንቅስቃሴ ሁለተኛዋን አስገራሚ ጎል በማግባት የቼልሲን ፍላጎት የገደልና የማንቸስተር ሲቲ ማሸነፍ ያረጋገጠው ኮቫቺች መሀሉን ያለ ጉንዶጋን ወደ ባርሳ ሄዶ ያለ ሮድሪ እረፍት ላይ ሆኖ እንግዲህ ቦታውን የሲቲን ተፈጥሯዊ አጨዋወት ሙሉ በሙሉ ፔፕ እንዲጫወት ያደረገው ኮቫቺች የ best 11 ከኦናና ጋር እንዲይዝ አድርገናል። በክንፍና ከፊት ለፊት ያሉትን ደግሞ ፓቻ እስቲ።
እሺ አባ፣ በኦናና ምርጫ በኩል እንግዲህ ግቧን አስቆጥሯል። በነበረው እንቅስቃሴ ደግሞ በጣም ውጤታማ ነበር። ሜዳ ላይ ጨዋታው እንደተመለከትነው። በክንፍ በኩል እንግዲህ አባ አዲስ ፈራሚም ነው።
አዲስ ፈራሚም ነው።
አስቶን ቪላ ደግሞ እሱን የሸፈነበት ቦታ በቦታው ረጅም ጊዜ ልምድ ኖሮት በተለያዩ አሰልጣኞች ቋሚነትን ካረጋገጠው ዳግላስ ሉዊዝን ሸኝተው ተክቶ ነው ያመጡት እና ኃላፊነቱ አባ ቀላል አይደለም።
በጣም በጣም።
ዌስትሃም ሜዳ ደግሞ አስቶን ቪላ ሄዶ ካሸነፈ ከ2011 በኋላ እና እነዚህ ሪከርዶችን ስታይ በዛ ላይ ደግሞ አባ በጥራት በአዲስ ፈራሚዎች ተገንብቶ ዋናው አሰልጣኝ ጁኒየር ሎፕቴጌንም ከግምት ውስጥ በማስገባት ነው እንግዲህ በቀጣይ ሳምንት ከአርሴናል ጋር ጠንካራ ፉክክር ይጠብቃቸው። ያኔ ደግሞ ኡናይ ኤመሪ ዌስትሃም ላይ ያሳዩትን ብቃት አርሴናል ላይ ይደግማሉ ወይ? እሱም በጋራ ነው የምናየው። በክንፍ በኩል አባ ሳካን ነው የመረጥነው። ሳካ እንግዲህ ግብ ላይ በቀጥታ ተሳትፏል። ለሀቨርት አመቻችቶ አቀብሏል። ለራሱም በአስደናቂ quality፣ ማለት ከዚህ ቀደም ሳካ ውስጥ ካየነው quality በተለየ ሁኔታ የ timing አጠባበቁ፣ ግቧን ያስቆጠረበት direction፣ የበረኛውን position ባጠበበበት በኩል ማስቆጠሩን ተከትሎ አንደኛ የተጫዋቹ የመብሰልን ጉዳይ ይሄን ባለፈው ፕሮግራም በስፋት አንስተናል። መብሰሉን የሚያሳይ ግብ ነው ያስቆጠረውና ሳካን በቀኝ በኩል፣ በግራ በኩል እንግዲህ አባ ከተጠናቀቀው የውድድር ዓመት ጀምሮ አንተ በየጨዋታው ብራይተን ላይጫወት ይችላል፣ ብራይተን በዛ ሳምንት ላይኖረው ይችላል። ነገር ግን የአንተ የፕሪሚየር ሊጉ ምርጥ የክንፍ አጥቂ የሆነው ጃፓናዊው ሚቶማ ኤቨርተን እንግዲህ 3-0 ነው ብራይተን ያሸነፈው በአዲሱ አሰልጣኝ ሁዝለር፣ የ31 ዓመቱ ወጣት አሰልጣኝ ጀርመናዊ ታላላቆቹን እያሰለጠነ እነ ጀምስ ሚልነርን በስብስብ ውስጥ ይዞ ነው እንግዲህ ኤቨርተን ጉዲሰን ፓርክ ሄዶ 3-0 ያሸነፈው። የአሽሊ ያንግ በቀይ ካርድ ከሜዳ የመውጣትም ጉዳይ ከረፍት በፊት እንዳለው ነው። ነገር ግን ብራይተን መሪ የሆነው ከያንግ ቀይ በፊት ነው እና በጨዋታውም እንግዲህ ሁለት ግብ ተሽሮባቸው ነው እንግዲህ አባ በ VAR 3-0 ሁዝለር ያሸንፈው። በቀጣይ ሳምንት እንግዲህ ጥሩ መቀናጀትን ሲያሳይ የነበረውና ለወደፊት ለማንቸስተር ደጋፊዎች ፍንጭ የሰጠውን የኤሪክ ቴንሃግን ማንቸስተር በአሜክስ ይሄ የ31 ዓመት ወጣት ጀርመናዊ እንዲሁም የየርገን ክሎፕ ልጅ እያሉ ነው እያወሩ የሚገኙት ሁዝለርን፣ የብራይተን አሰልጣኝ የየርገን ክሎፕ ልጅ ያሉት ባጫወት መንገዱ ነው እና አሜክስ ስቴዲየም ብራይተን ከማንቸስተር በሚያደርጉት ጨዋታ እንግዲህ የምናየው ነው የሚሆነው። በይበልጥ ለማየት አስቶን ቪላንም ከአርሴናል ጋር እናያለን፣ ብራይተንንም ከማንቸስተር ጋር። በፊት ለፊት በኩል እንግዲህ አባ አንዱ መሐመድ ሳላህ ነው፣ አንደኛው ደግሞ ጆሹዋ ዝርኪዜ ነው። ለማንቸስተር ዩናይትድ የማሸነፊያዋን ግብ አርብ ዕለት ከፉልሃም ጋር ለማስቆጠር እንግዲህ ሜዳ ውስጥ የቆየው አባ 26 ደቂቃ ነው። ተቀይሮ ከገባ በ4 በ5 ደቂቃ ልዩነት ነው ግቧን ማስቆጠር የቻለው። ማንቸስተር ይሄ አባ ጨዋታውን የሚቀይር ተጫዋች ሜዳ ውስጥ ይፈልግ ነበር። በነገራችን ላይ አባ የሜሰን ማውንትና የብሩኖ ፈርናንዴዝ በጨዋታው የነበራቸውን አስተዋጽኦ ከጨዋታው በኋላ ድጋሚ ይሄ ምርጥ 11ን ለመምረጥ በምንመለከትበት ወቅት ነው አንድ ነገር የታዘብኩት። ዩናይትድ ከፊት መስመር አጥቂ በመጀመሪያ ምርጥ 11 ይዞ ቢገባ ኖሮ የብሩኖ ፈርናንዴዝ እና የማውንት ልፋት ከንቱ አይሆንም ነበር ዝርኪዚ እስከሚገባ ድረስ። በከፍተኛ ጫና ወይም ተጋጣሚ ላይ ፕሬስ በማድረግና ኳሶችን በመንጠቅ በቀጥታ በስድስት ፖዚሽኖች ላይ በመገኘት ሜሰን ማውንት በዚህ ሳምንት ከየትኛውም ተጫዋች ቁጥር አንድ ነው። ነገር ግን እይታ ውስጥ በሚገባ እንቅስቃሴ አብዛኛው የእግር ኳስ ቤተሰብ የሚስማማው ምንድን ነው? ማውንት በዕለቱ ጥሩ አልነበረም በሚለው ነው። ነገር ግን እንደ ቡድን በነበረው እንቅስቃሴ የማውንት አስተዋጽኦ ውጤታማ ነበር። ነገር ግን ያ ኳስ ከተነጠቀ በኋላ ተሸጋግሮ ሂደቱን ጠብቆ ግብ እንዳይፈጠር የመሀል አጥቂ ዩናይትድ ማጣቱ የፉላም center back ኦች ወጣ ብለው ከ box ውስጥ በቀላሉ ኳሶችን ለመንጠቅ ዩናይትድ ከ area ውጪ እንጂ area ውስጥ ከቆሙ ኳሶችን ነበር በካስሜሮ አማካኝነት የሚሞክረው እና በቀጥታ ከ area ውስጥ የተገኘውን እድል ራሽፎርድም አልፎ አልፎ የተገኘውን ሲያመክን ነበር። ነገር ግን የጆሹዋ ዝርኪዚ መግባት box ውስጥ ሰዓቷን የጠበቀ ጊዜውን የጠበቀ Position ላይ መገኘቱ አንደኛ ዩናይትድን 3 ነጥብ እንዲያገኝ፣ ሁለተኛ ደግሞ የተጫዋቹንም quality ከተቹ ጋር በተያያዘ በዕለቱ አንስተናል እና በዛም የተነሳ ነው የዚርኪዚ አስተዋጽኦ ከፍ አድርገን የሳምንቱ ምርጥ 11 አጥቂ ያደረግነው። ከሱ ጋር አብሮ በጋራ ደግሞ ከፊት መስመር በኩል የሚሰለፈው መሐመድ ሳላህ ነው። ሳላ እንግዲህ በኢፕስዊች ታውን ጨዋታ አንድ አስቆጥሮ አንድ ግብ የሆነ ኳስ ለቡድን አጋሩ ለጆታ አመቻችቶ አቀብሏል። ስለ ሳላና ስለ ወቅታዊ ስለ ሊቨርፑል ሁኔታ ደግሞ በሚቀጥለው ፕሮግራም ሰፋ ባለው ፕሮግራም ሰፋ አድርገን ይዘን እንመጣለን።
እንግዲህ የዚህ best 11 ምርጡ አሰልጣኝ የብራይተኑ አዎ፣ እሱ አንደኛ ከሜዳው ውጭ፣ ሁለተኛ የተጫወተበት system ና ኮትዲቯራዊው የቀኝ ክንፍ አዲንግራም ያሳየው ብቃት እንደ አፍሪካዊ በፕሪሚየር ሊጉ፣ አዎ፣ በፕሪሚየር ሊጉ ከታዩት የአፍሪካ ዜግነት ካላቸው ተጫዋቾች ብዙ አሉ።
ሁዝለርን አድርገናል። ሲሞን አዲንግራ።
እነ ጃክሰን፣ እነ ሳላም ሌሎችም አሉ። እሱ ምርጫችን ውስጥ መግባት አለበት ብለን እንግዲህ ሚቶማን
bench ማድረግ
ከብዶን ነው እሱን ያደረግነው። አሰልጣኝ እንግዲህ የብራይተኑ ሁዝለርን አድርገን እንደው ከፍ አረግንና እኛ የሳምንቱ ምርጥ ደጋፊ ማን ነው የሚለውንም በአግባቡ መታዘብ ስላለብን ፕሪሚየር ሊጉን የኢፕስዊች ታውንን ደጋፊዎች የሳምንቱ ምርጥ ደጋፊ ብለናል።
እስከ 90 ደቂቃ 2-0 ተመርቶ
በሊቨርፑል ለዛውም በሜዳቸው እየተመሩ ሰማያዊዎቹ ያሳዩት ድጋፍ አንድ ከሁለተኛ ዲቪዚዮን የመጡ አይመስሉም። ሁለት እግር ኳሳዊ እንቅስቃሴው በሀገራችን ውስጥ ላሉ ደጋፊዎችም ትምህርት የሚሰጥ ሆኖ አግኝተነዋል። ከዚህ በኋላ እንግዲህ best 11፣ አሰልጣኝ፣ ምርጥ ደጋፊ፣ ምርጥ ዳኛ እነሱን ሁሉ እንመርጣለን። ዳኛ ለመምረጥ እንግዲህ ዳኞችን እናማክራለን። እኛ ስላየን ብቻ ከሙያ ውጭ ገብተን ነጥብ ለመስጠት ስለሚከብደን ወላይታ አካባቢም በአገር አቀፍ ደረጃ international ዳኞች አሉ። ጨዋታው የሚያዩ ከሆነ እናማክራለን። ከዛ በኋላ ካልሆነ ደግሞ የህዝብ አስተያየት እንወስዳለን። ግን እሱ ውስጥ ጠለቅ ብሎ ለመግባት ሁሉንም ጨዋታ የሚያይ ዳኛ ስለሚያስፈልግ እሱን seriously ከቢቢሲ ወይም ደግሞ ፓቻ ከሚጎረጉራቸው የትዊተር ገጾች ከነሱ እያፈላለግን እናመጣለን። ዋናው ግን እናንተም እኛም በአግባቡ ከምናየው ላይ ግምገማችንን እናካሂዳለን። አድማጮች፣ እንደዚህ አይነት አጫጭር ፕሮግራሞችን ከዚህ በኋላ በሰፊው እየሰራ እንመጣለን። ይሄ ፕሮግራም እንደተጠናቀቀ ማንቸስተር ዩናይትድ የመጨረሻ የጀርባ አጥንት የሆነውንና ለረጅም ጊዜ በክፍተት እዛ ቦታ ላይ የክለቡ ድካምና ልፋት ሲባክን የነበረበትን ስፍራ ተጫዋች ከፓሪስ ሴን ጀርሜን በዝውውር ወይም ደግሞ በውሰት ለማምጣት ሊቋጥረው ሀሳቡን የተጫዋቹን ዝውውር ለመደምደም ከጫፍ ደርሷል። እሱም ፕሮግራም ፓቻ ይዞላችሁ ይመጣል። የመሐመድ ሳላ ቆይታ አዲስ ሪከርድ፣ የልጁ ያልተዘመረለት፣ ያልተጨበጨበለት እንዲሁም ሚዲያዎች ከፍ ያላደረጉለት አስገራሚ ሪከርድ አለ። ስሎት በኢፕስዊች ጨዋታ ለደጋፊው ሊነገር የሚገባ ቁጥራዊ መረጃዎች አሉ። እሱን ይዞላችሁ ፓቻ ይመጣል። በመሀል የሚገኙ አዳዲስ ሰበር ዜናዎች ካሉ ደግሞ ፓቻ ብቅ እያለ ለእናንተ መረጃውን ይሰጣል። የእናንተን best 11 ላኩልን። አብዲና ፓቻ ነን። ሰላም ቆዩን።